እሺ ጓደኞቼ ይህን ይመስላል። እስከ መጨረሻው ድረስ ተከታተሉኝ አሰራሩን። ሰላም ጤና ይስጥልኝ። ውድና የተከበራችሁ የየሺ ኢትዮ ቲዩብ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? ያለው እግዚአብሔር ይመስገን። ዛሬ ደግሞ በአዲስ ቪዲዮ መጥቻለሁ። እሱ ምንድነው? የዶሮ አሪስቶ ወይም ዶሮ አልፎረን እንዴት እንደምሰራ አሳያችኋለሁ። እስከ መጨረሻው ድረስ ተከታተሉኝ ማለት ነው። እኔ አሁን ዶሮውን እንደዚህ ከሁለት አንዱን ዶሮ ከሁለት ብቻ ነው የከፈልኩት። ላይኛውን ቆዳውን ራሱ አላጥኩትም። ይሄው እንደምትመለከቱት ማለት ነው። ገና ላጥበው ነው። በሎሚ ዘፍዝፌዋለሁ። በደንብ ዝፍዝፍ ማድረግ አለባችሁ፣ ሽታው ምናምን እንዲጠፋ ማለት ነው። አሁን ይሄን እኔ የጨመርኩበት ሎሚ ብቻ አይደለም፣ ሎሚም ከልም የሎሚ ጁሱም በቃ ሁሉንም ነገር ጨምሬበታለሁ። ትንሽ አቆየዋለሁ እንደዚህ ጨምሬ አንድ 20 ደቂቃ 30 ደቂቃ እንደ ሰዓታችሁ መጠን ዘፍዝፉት፣ ሽታው እንዲጠፋ ማለት ነው። አሁን ይሄ ምንም ሽታ የለውም፣ ዘፍዝፌዋለሁ። አሁን ትንሽ ቆይቼ ሳጥበው በቃ ጽድት ይላል ማለት ነው። ከዛ ይሄን አሁን እኔ የማደርገው በመጀመሪያ ሽንኩርቱ ብቻ ጋር እጠብሰዋለሁ ማለት ነው። ይሄኛው ቆዳው ምናምን እንዳይላላጥብኝ አድርጌ ትንሽ በሰል እስኪ ትንሽ፣ ከዛ በኋላ ደግሞ በቅመማ ቅመም አድርጌ አሽቼ ወደ አልፎረን ነው የማስገባው ማለት ነው። አሁን ያለኝ እዚህ ጋር ነጭ ሽንኩርት እዚህ ወቅጫለሁ። እዚህ ደግሞ ሽንኩርት አለኝ፣ ቃሪያ፣ ትልቁ ቃሪያ፣ ቲማቲም ማለት ነው አለኝ ማለት ነው። ከዛ የማደርገው አሁን እስከ መጨረሻው አሳያችኋለሁ የማደርገውን ማለት ነው። በመጀመሪያ ዶሮዬን አጥባለሁ። በደንብ ነው እጠቡት፣ ሽታው እንዲጠፋ። ሽታ ከሌለው በጣም ነው የሚጣፍጠው። እስከ አጥንቱ ድረስ ነው ቆርጥሙ ቆርጥሙ የሚለው። ያው መቼም ዶሮ ታውቃላችሁ ካልታጠበ በጣም ይሸታል። እና በደንብ እንደዚህ ጥብስ ካረኩ በኋላ ሽንኩርቱ ጋር ጠብሰዋለሁ ማለት ነው። ይሄን ዶሮውን አሳያችኋለሁ እስከ መጨረሻው ተከታተሉኝ ውድ ቤተሰቦቼ። Like፣ share፣ subscribe ለምታደርጉኝ ጓደኞቼ በጣም ከልብ አመሰግናለሁኝ። ክበሩልኝ። አሁንም ደግሞ አበረታቱኝ እስኪ subscribe አድርጉኝ፣ like አድርጉኝ። ቤተሰብ ያልሆናችሁ ቤተሰብ ሁኑ። Subscribe እያደረጋችሁ ቤተሰብ ሁኑ። እሺ ውድ ቤተሰቦቼ ሽንኩርቱን ከብረት ድስቱ ጨመርኩኝ። አሁን ከዛ ዘይት ጨምራለሁ። ዘይት ይበቃ እንዳይበዛ። ከዛ ሽንኩርቱ እየበሰለ ነው። ዶሮውን ደግሞ ይኸው እንደዚህ አጥቤዋለሁ። አያችሁት? አሁን ጽፏ ብሏል፣ ጽድት ብሏል። ምንም ሽታ የለውም። በደንብ አጥቤዋለሁ ማለት ነው። ይኸው በደንብ ታጥቧል። ምንም ሽታ ነገር የለውም። ዶሮ ካልታጠበ ማለት ነው ይሸታል። ያው ታውቁታላችሁ ሁላችሁም። በደንብ መታጠብ አለበት። አሁን ዶሮዬን ነው የምጨምረው። ሽንኩርቱ ይኸው አብሮ እንደዚህ መጠበስ አለበት። አብራችሁ እንደዚህ ጥብስ አድርጉት። ግን በስሎ ማለት ነው እንትን እንዳይልባችሁ፣ ይሄ ላው ቆዳው ምናምን እንዳይላላጥባችሁ እንደዚህ እያደረጋችሁ ቀስ እያደረጋችሁ እያገላበጣችሁ ይሄ ውስጡ ሲበስል እንደዚህ ግልብጥ እያደረጋችሁ እንትን ማለት ነው ማብሰል ነው። ከዛ ጣዕሙ በኋላ ለሩዙ በጣም ቆንጆ ይሆናል ማለት ነው። እሺ ጓደኞቼ ብቻ እስከ መጨረሻው ተከታተሉ፣ ያው ታውታላችሁ። ይሄው እየበሰለ ነው። እንደዚህ ብስል ሽንኩርቱ ጋር እያቁላላሁት ነው። ብስል ብሏል። አያችሁት? እየበሰለ ነው። አሁን እንደዚህ ነጭ ሽንኩርት ጨምሬ ያለው ነጭ ሽንኩርት ጨምሬ እየበሰለ ነው። ከዛ ትንሽዬ ቀራፋ ቅርንፉድ እጨምራለሁ። አሁን አውጥቼዋለሁ። ይኸው እንደዚህ አውጥቼዋለሁኝ። ይሄም ውሃው በዚህ ነው ሩዝ የምቀቅለው ማለት ነው። ሩዝ መችቡስ ነው የምሰራበት። እሺ አሁን ደግሞ የማሳያችሁ እዚህ ጋር አለኝ ከሩዙ፣ ይሄ ከሩዙ የሚጨምረው ነው። ይሄ ደግሞ ማጂ ነው። ማጂ ጨምርበታለሁ። Okay ይሄ ያው ቀራንፋድ፣ ሄል፣ ይሄ ሁሉ ከሩዙ የሚጨመር ነው። እዚህ ጋር ደግሞ ያን ማሽበትና ኩድራ አለኝ። እዚህ ጋር ቅመማ ቅመም አሳያችኋለሁ። ይሄ ቅመም አለኝ፣ ሁልጊዜ የምጠቀምበት ቅመም ነው። ይሄ ደግሞ ቀራፋ ነው። የቅርንፉድ ዱቄት ነው፣ powder ማለት ነው። እዚህ ጋር ደግሞ ይሄው ቅመም ምርጥ ቅመም አለኝ። ይሄም እዚህ ጋር ጨው አለኝ። እዚህ ጋር ደግሞ ይሄ ደግሞ እርድ ነው እና ሁሉንም ትንሽ ትንሽ አድርጌ አቀላቅዬ ከሩዙ እቀባዋለሁ ማለት ነው። እዚህ ጋር ዕቃ አለኝ ትንሽ አንድ ማንካ እዚህኛ ከዚህ አደረግኩኝ። እዚህ ጋር ደግሞ ኩርኩም፣ ያው በአረበኛ እርድ ማለት ነው። እርድ ጨመርኩኝ። እዚህ ቅመም ደግሞ ጨምራለሁ። እዚህ ቅመም 2 ማንካ ጨመርኩኝ። እዚህ ጋር ቀረፋ ደግሞ ትንሽ ትንሽ ጨመርኩኝ። እዚህ ጋር ደግሞ ትንሽ ከሁሉም እዚህ ጋር ይሄ ቅመም ማለት ነው። ከሁሉም ትንሽ ትንሽ ጨመርኩ ማለት ነው። አሁን ምን ይቀረኛል? ጨው። ጨው እንደ መጠኑ እንደ ዶሯችሁ መጠን ጨምሩ። ጨው ጨመርኩኝ። ይሄ ደግሞ color ነው። Color ዶሮውን ቀላ የሚያደርግ ነጭ እንዳይሆን ማለት ነው። ነጭ ሲሆን ብዙ አያምርም። እዚህ ጋር ጨመርኩኝ color ትንሽ። አሁን ይሄን በአንድ ላይ ነው የማቀላቀለው። ትንሽዬ ደግሞ ሎሚ ጁስ ጨምርበታለሁ። ላሳያችሁ። እዚህ ጋር ደግሞ ትንሽዬ ይሄ ሎሚ ጁስ ማለት ነው። ሎሚ ጁስ ማለት ይሄ ነው። እንትኑንም normal ሎሚውንም መጨመቅ ትችላላችሁ። አሁን ይሄን ጨመርኩ፣ ትንሽ ጨመርኩበት። እሺ ጓደኞቼ፣ እዚህ ጋር ደግሞ ይሄን ሩዙ ላይ ጨመርኩ። Sorry፣ ይሄው ማጂውንም ሁሉንም ጨምሬያለሁ። አሁን ይሄ ውሃ ጨምርበታለሁ ማለት ነው። ሌላ ቅመም አልጨመርኩም፣ ግን ሎሚ እጨምራለሁ። ደረቅ ሎሚ እጨምርበታለሁ። አሁን እዚህ ጋር ውሃውን በልኩ አድርጌ ሩዙን እጨምራለሁ ማለት ነው። ይሄው ሩዝ እዚህ ጋር ያጠብኩት ሩዝ ውሃውን በመጠኑ ጨምርና ሩዜን እጨምራለሁ ማለት ነው። እሺ አሁን ይሄን ቅመማ ቅመሙን እንደዚህ አዋህጀዋለሁ። ይሄ ጓንት ለብሻለሁ። አሁን ዶሮዬን እያመጣሁ ቅድሙ ዶሮ እንደዚህ እያቀላቀልኩ ማለት ነው። እዚህ ቃይ ላይ ካላሳያችሁ ይሄ ደግሞ ይኸው አሉሚኒየም አንጥፌበታለሁኝ። እዚህ ሲኒያዬ ላይ አያችሁት፣ እዚህ ጋር ነው የማደርገው። እንደዚህ ቅብት ታርጋችሁ በደንብ ሲሆን አንድ 10 ደቂቃ አስቀምጡት። ጊዜ ካላችሁ 15 ደቂቃ፣ አንድ ሰዓት ብትሰጡት፣ ያኔ ሰዓት ያኔ time እንትን እንደሚል ውስጡ እንዲዋሃድ፣ እንዲቀላቀል፣ ወደ ውስጥ እንዲገባ ማለት ነው። በመጀመሪያ ለነገሩ በሽንኩርት ስለታሸ ምርጥ ነው የሚሆነው። በሽንኩርት ባታሹት ኖሮ ግን ብዙም ያኔ እንትን አይልም፣ ሰዓት ይፈጃል። አንድ ሰዓት 2 ሰዓት ዘፍዝፋችሁ በቅመማ ቅመም አሽታችሁ ማስቀመጥ አለባችሁ ማለት ነው። ግን በመጀመሪያ በሽንኩርት በነጭ ሽንኩርት ምናምን ስለታሸ ጣዕምና ይኖረዋል። ወደ ውስጥ የሽንኩርቱ ሽታ ምናምን ገብቷል ማለት ነው። እንደዚህ አድርጌ እሺ፣ ይሄው አሁን እዚህ ደግሞ መሀል ኩድራ አደርግበታል። ይኸው ይሄ ደግሞ ድንች እና ካሮት እንደዚህ ቆራርጫለሁ። ድንችና ካሮት እንደዚህ ቆራርጫለሁ። እዚህ ጋር አሁንም እዚህ ከቅመማ ቅመሙ አብሬ ያሸዋለሁ ሁሉንም። በተረፈችው ቅመም እሽት አድርጌ ጨምረዋለሁ አብሬ። በቃ አያችሁት? ይሄ ጣዕምና ይኖረዋል፣ ምርጥ ይሆናል ማለት ነው። እሺ ይሄውላችሁ አያችሁት? እንደዚህ አድርጌ ነው አልፎረን የማስገባው። ይሄ እንደዚህ ማስተካከል ትችላላችሁ። አስተካክለዋለሁ። ይሄውላችሁ ይሄን ይመስላል። አሁን ይሄ አልፎረን ውስጥ ገብቶ ቀስ እሳቱን አነስ አድርጌ ብስል ይላል ማለት ነው። አስገባዋለሁኝ። አሁን እስከ መጨረሻው ተከታተሉኝ። ሩዙ ደግሞ ይኸውላችሁ እየፈላ ነው። አሁን እንደዚህ እየፈላ ነው። ምንም ቅመም አልጨመርኩም። ሽንኩርት፣ ነጭ ሽንኩርትና የዶሮ መዓዝ ነው ያለው። የዶሮ መዓዛ ነው ያለው። በቃ አሁን ሩዜን ነው የምጨምረው ማለት ነው። ይኸው ሩዜ እዚህ አለ። ሩዙን እጨምራለሁ ማለት ነው። ይኸውላችሁ ጓደኞቼ በስሏል። አሁን ይበቃዋል። ሩዜን እጨምራለሁ። ሩዜ እንደዚህ አጥቤ አጥልየዋለሁ፣ ጨምረዋለሁ። ይሄው ውሃው በልኩ ነው። አሁን ይሄ ትንሽ በሰል ካለ በኋላ እሳቱን በትንሹ አድርጌ አንድ 15 ደቂቃ ቀስ አድርጌ በትንሹ አድርጌ እንትን እላለሁ። እሺ ጓደኞቼ፣ ይኸው አሁን ሩዙ ውሃውን እንደዛ ምጥጥ አድርጎታል። ምጥጥ አድርጎታል ውሃው። አሁን የማደርገው እንደዚህ አድርጌ አለምኒየም አሽጌ እንደዚህ አድርጌ እከድነዋለሁ። እንደዚህ አድርጌ ከደንኩት። Okay። ትንፋሹ እንዳይወጣ ነው። ከዛ እሳቴን በትንሹ አደርገዋለሁ ማለት ነው።
እያችሁት እሳቱን በትንሹ አድርጌ ጠፋብኝ አድርጌ አንድ 15 ደቂቃ። እሺ ውድ ጓደኞቼ ይህን ይመስላል። ይኸው ካልፎረኑ አውጥቼዋለሁኝ። አያችሁት? ያኔ ጥቁሩ ያረረ ይመስላል እንጂ አላረረም ብዙም። ይኸው ይህን ይመስላል። ኩድራውም እንደዚህ በስለዋል። ይኸው ይሄን ገልብጬ ላሳያችሁ። ይኸው ውስጡም አያችሁት? ውስጡም እንደዚህ በስሏል። ይኸው እንደዚህ በስሏል ማለት ነው። ይህን ይመስላል። እሺ ጓደኞቼ ይህን ይመስላል። እስከ መጨረሻው ድረስ ተከታተሉኝ አሰራሩን።